አገር ቤት ያለው ቤተሰቤ ግን ዛሬ እየተነፈሰ ነው ወይ?
አይን እማኙ ዶክተር ቴዎድሮስ አማካኝነት የተጋራ ነው ታሪክ።
To this extent ክፋትና ጭካኔ ይሆናል ብዬ አላሰብኩትም። ግን
በደማቸው ውስጥ ያለውን ትግራዋይ ማንነት አጥርተን አማራ ለማድረግ ነው።
ከዛ በኋላ ግን ሁኔታው እጅግ በጣም ዘግናኝና ደም አፋሳሽ እየሆነ ሲቀጥል በጣም ብዙ ሰው ነው የሸሸው።
ኢመደበኛ የሆኑት እንደ ፋኖ አይነት አደረጃጀቶች፣ ልዩ ኃይሉም፣ አሁን ደግሞ ለመጀመሪያ ጊዜ የሰማሁት አሉግ የሚባለው ራሱ ምንድን ነው እሱ ራሱ? ጤና ይስጥልን የተወደዳችሁ የርዕዮት ሚዲያ ተከታታዮች፣ አብራችሁን ስላላችሁ እናመሰግናለን። ሰላም ሰላም ብለናል። በዚህ በርዕዮት ሰብአዊነትንና ፍትህን የተመለከቱ በርካታ ጉዳዮችን በልዩ ልዩ ቅርጽና አቀራረብ እናቀርባለን። መራሩን ሀቅ ተጋፍጦ ለዚያ የፍትህና ሰብአዊነት ላይ የተመረኮዘ መፍትሄ መውለድ እንዲቻል እውነቱን ማወቅ ምርጫ የሌለው ምርጫ ነውና ያንን እውን ለማድረግ የሚያስችሉ ነገሮች በማድረግ ላይ እንገኛለን። ዛሬ እንግዳችን በሱዳን የሚገኝ፣ ባለፉት 9 ወራት ከሁመራ፣ ከወልቃይትና ከአካባቢው በግፍ የተፈናቀሉ፣ የተሰደዱ፣ የተደፈሩ፣ የተጎዱ ሰዎችን በሕክምና ሙያው ሲያገለግል የቆየ፣ ምስክርነቱን እንደ CNN ባሉ ታላላቅ የመገናኛ ብዙኃን አማካይነት ያሻገረ ዶክተር ቴዎድሮስ ተፈራ የሚሰኝ ሰው ነው እና ይህንን የተፈጸሙትን ግፎች የምትመለከቱ ሁሉ ታውቁታላችሁ ብዬ አምናለሁ። ግን አገልግሎቱን በጎ ፈቃዱን ያለ ገደብ ሲያበረክት የነበረና አሁንም ያለ እጅግ ልናከብረው ልናመሰግነው የሚገባ ሰው ነው ብዬ አምናለሁ እና ዛሬ በዚሁ በርዕዮት መድረክ ላይ መጥቶ የተመለከተውን ሊያጋራን ተገኝቷል። ከሁሉ አስቀድሜ ቴዎድሮስ ስለተገናኘን የዛሬውን ውይይት የዛሬውን ወግ ስለምናደርግ የምናወራው የሚያሳዝን ነገር ቢሆን ግን መልካም ፈቃድህን እጅግ አድርጌ ማመስገን እፈልጋለሁ። ሰላምታ በማቅረብ መጀመር ትችላለህ።
እግዚአብሔር ያክብርልኝ። አመሰግናለሁ። እኔም የእኛን ድምፅ ለመሆን ጊዜንና ስቱዲዮን ፕሮግራምህን ስለፈቀድክልን እጅግ በጣም አመሰግናለሁ። አመሰግናለሁ።
እሺ፣ እንደው መጀመሪያ እንግዲህ ሰፋ ያለ ጊዜ ወስደን እንድንነጋገር ነው የማስበው። ምክንያቱም የተመለከትከው እጅግ ብዙ ስለሆነ ርዕስም ስንሰጥ የማይታመነው ጭካኔና የማይነገረው ሰቆቃ ብለነዋል። ሁለቱንም ማመን ስለሚከብደን ነው። እየተፈጸመ ያለውንም ጭካኔ በተመለከተ ለማመን የሚከብድ ጭካኔ ስለሚፈጸም ያልተነገረም በጣም ብዙ ሰቆቃ እንዳለ እናውቃለን እና ሰሞኑን ደግሞ በአስክሬን በተከዘ ወንዝ ላይ እየተጣለ ብዙ አይነት ነገር ልክ አሳ እንደ አስከሬን የሚሰገርበት ሁኔታ መፈጠሩን እንሰማለን። ያንን በተመለከተ በደንብ እንድናወራ ፈልጋለሁኝ። ከዛም በፊት ግን ያለውን ሁኔታ በደንብ ሰፋ አድርገን እንድናወራው ስለሆነ የማስበው መጀመሪያ ከጦርነቱ በፊት ለ10 ዓመታት ገደማ ሁመራ አካባቢ በሕክምና እንዳገለገልክ አውቃለሁ። ወዳጆችህ እንደውም የሚሉት የተለያዩ እድሎች እያሉት፣ የተሻለ ክፍያ ሊያገኝ የሚችልበት እድል እያለ፣ አይ እኔ እንዳገለግል የተሰራሁት እዚህ አካባቢ ነው፣ ስለዚህ ለማህበረሰቡ ግልጋሎት መስጠት አለብኝ ብሎ ነው እዛ የቆየው ይላሉ እና ከዛ በፊት የነበረህን ግልጋሎት በተመለከተ በትንሹ ብታጋራን ደስ ይለኛል።
አመሰግናለሁ። ቴዎድሮስ ተፈራ እባላለሁ። የቀዶ ጥገና ስፔሻሊስት ሐኪም ነኝ። ስፔሻሊስት ከመሆኔ በፊት በጠቅላላ ሕክምና ሙያ ሁመራ ለ7 ዓመት አገልግያለሁ። ከዛ ቀጥሎ ጠቅላላ ቀዶ ጥገና ስፔሻሊስት ከሆንኩ በኋላም ወደ 3 ዓመት ከጦርነቱ በፊት አገልግያለሁ እዛ አካባቢ። የስራ ሂደቱ የሕክምና በጣም የተወሳሰበ ከመሆኑ አንጻር፣ የተለያየም ሰው ማገልገል እንዳለብህ ከመሆኑ አንጻር ትንሽ ውስብስብ ነበረ። በእርግጥ ግን ያው ሙያ ስራ ግዴታም ስለሆነ እስከ ጦርነቱ ጊዜ በተቻለኝን አቅም በንጹህ ልቦናና እውነት እያገለገልኩ ነበር ብዬ አምናለሁ።
እሺ፣ ያው ብዙ የሰራ ሰው ለመናገር ቆጥብ ቢሆን የሚገርም ነገር አይደለም። ያን ነው የምመለከተው። ግን በጣም አመሰግናለሁኝ። ከሞላ ጎደል ስዕሉ ያለ ይመስለኛል። ተከታተላችሁት ከጦርነቱ ጅማሬ በፊት ለ10 ዓመታት በቀዶ ሕክምና ስፔሻሊስትነት ሰርቷል። ለብዙ ሰዎች እረፍትና ጤና ሲሰጥ የቆየ ባለሙያ ነው ማለት ነው። እና የከዛ ቀደም ተሳትፎ ሕክምና ላይ የተመሰረተ ነበረ። እስቲ እንደው ወደኋላ እንመለስና እኔ አሁን ብዙ ማወቅ የምፈልጋቸው ነገሮች አሉ። ጥያቄ ይርመሰመሳል ጭንቅላቴ ውስጥ በነገራችን ላይ። እና መጀመሪያ ጦርነቱ ሲጀመር የነበረውን ሲን ብታወራን ደስ ይለኛል። እዛ ነበርክ። እንዴት ነው ወደ ሑመራ ጦርነቱ የመጣው እና ምንድን ነው የተመለከትከው? እስቲ እሱን ንገረኝ።
እስከ ጥቅምት 24 አካባቢ ውጥረት ያለበት፣ በእርግጥ ግን ኖርማል የከተማ፣ የገጠር፣ የስራ፣ የማህበራዊ እንቅስቃሴ የነበረበት ቦታ ነበረ። ጥቅምት 24 ነገሮች መቀየር ጀመሩ። ከሁመራ ራቅ ብሎ ጦርነት እንደነበረ ምልክቶች መታየት ጀመሩ። እሱም ቁስለኛ ወታደሮች መምጣት ጀመሩ። የትግራይ መከላከያ ኃይልም የፌዴራል ኃይልም ሁለቱ በቁጥር ቢለያዩም የሁለቱ ቁስለኞች መምጣት ሲጀምሩ ቁጥሩም እየጨመረ ሲሄድ ዕለታዊ የሆነ የሆስፒታሉ እንቅስቃሴ ስራ፣ የከተማም እንቅስቃሴ፣ የማህበራዊ እንቅስቃሴ እየተስተጓጎለ እየቀዘቀዘ፣ በተለይ ሆስፒታላችን ዕለታዊ የሚባል ስራ እስከ መገደብ ድረስ ደርሰን ለሳምንት የሚሆን የተለያዩ የጦር ሜዳ ቆስለኞች እያከምን ነበር። እስከ እሁድ ጥቅምት 30 8 ሰዓት ከቀኑ፣ እሁድ 8 ሰዓት ከቀኑ ጥቅምት 30 ላይ ከተማችን በአራቱም አቅጣጫ ማህበራዊ ተቋማትም፣ የመንግስት መገልገያዎችም፣ ሕክምናም፣ ትምህርት ቤትም፣ መስጊድም፣ ቤተክርስቲያንም ሳይቀር በከባድ ብረት መደብደብ ጀመረ። 8 ሰዓት እሁድ ጥቅምት 30 ላይ በአብዛኛው ከኤርትራ ከኦምሃጀር የሚመጣ የነበረ፣ በተወሰነ መልኩ ደግሞ ከከተማችን በስተምስራቅ እና በስተደቡብ በኩል ተኮስ ከነበረ ቁጥሩ እጅግ በጣም ብዙ የሆነ ከባድ መሳሪያ ከተማችን ላይ ማረፍ ጀመረ። ከደቂቃዎች በኋላ ነው የተጎዱ ሲቪሎች በመጀመሪያው ቀን እስከ 110፣ ከ110 በላይ በመጀመሪያው ቀን ሲቪል የተጎዱ ሰዎችን ማየት የጀመርን። ጉዳታቸው በጣም የሚያሳዝነው ከጦር ጉዳተኞች የሚመጡ ከነበሩ የከፋ ጉዳት ያለባቸው ሲቪል ጉዳተኞች ይመጡ ጀመር። በዚህ ላይ 15 የሚሆኑ ህይወታቸው አልፎ፣ ያው ሆስፒታል መምጣት ስለነበረባቸው ግን ሆስፒታል አመጧቸው። በመጀመሪያው ቀን ውሎ በመጀመሪያው ቀን በነበረ ድብደባ፣ በሁለተኛው ቀንም እንደዚሁ ነው የቀጠለው። ጠዋት ጀመረና በጠዋቱ ጀመረና እስከ ረፋድ አካባቢ፣ እስከ ምሳ ሰዓት አካባቢ እንዲሁ ከባድ መሳሪያ ድብደባ ቀጠለ። አሁንም ተጎጂዎች፣ ሲቪል ተጎጂዎች ከታጣቂ ተጎጂ በላይ በከፋ ሁኔታ የተጎዱ ሲቪል ተጎጂዎች መምጣት ጀመሩ፣ መጉረፍ ጀመሩ። የሞቱ ሰዎች ቁጥርም እንደዚሁ ማሻቀብ ጀመረ። በዚህ ሰዓት እዛ አካባቢ መቆየት ለታካሚዎችም ለእኛ ለባለሙያዎችም በጣም አስቸጋሪ ስለነበረ፣ ከባድ መሳሪያውም የሚያርፈው የነበረው ሆስፒታል ዙሪያው አጠቃላይ በ10 በ15 ሜትር ርቀት ካጠሩ ከባድ መሳሪያ ይወድቅ ስለነበር ለደህንነታችን በጣም ከፍተኛ ስጋት ነው የተፈጠረው። በእርግጥ አብዛኛው ታካሚ፣ መንቀሳቀስ የሚችለው ታካሚ ጥሎ ወጥቶ ነበር። ሆስፒታል ጥሎ ባዶ ሆኖ ነበር። የቀረው መንቀሳቀስ የማይችል የውስጥ ደዌ በሽታ የነበረባቸው ጥቂት ሰዎች እና አብዛኞቹ የጦር ቁስለኞቹ በተለይ ሚሊተሪዎቹ እና ሲቪል መንቀሳቀስ የማይችሉ በጣም በከፋ የተጎዱ ሰዎች ብቻ ነበር የቀሩት ሆስፒታል ውስጥ። አብዛኛው በእግሩ የሚወጣ፣ በእግሩ መውጣት የሚችል ሰው ወጥቶ ነበር። ይህን ሂደት ግን ለቀሩ ሰዎችም ሂደቱ ሁኔታው በጣም አስጊ ስለነበረ፣ አስቸጋሪ ስለነበረ፣ መውጣትም ስለነበረብን ያደረግነው ከአስተዳደሩ ጋር ተነጋግረን ከአካባቢ ትራንስፖርት ሊሰጠን የሚችል ሰው ጠየቅን። በዛን ሰዓት ሁሉም እየወጣ ስለነበረ ትራንስፖርት የሚሰጥ ሰው አልተገኘም። ትራክተር አገኘን። የበጎ ፈቃደኞች ትራክተር አገኘን። ትራክተር ላይ ነው ጭነን የወጣነው። የትራክተር ተጎታች ላይ ቁስለኛ፣ የተለያየ ቁስል ያለበት ትራክተር ተጎታች ላይ ጭነን አደባይ የምትባል ከተማ 30 ኪሎ ሜትር ከሁመራ ወደ ምስራቅ ወደ 30 ኪሎ ሜትር የምትጠጋ እዛ ነው የሄድነው። ወደ በመጀመሪያው ቀንና በሁለተኛው ቀን ጠቅላላ ወደ 37 የሚሆኑ ሰዎች፣ የተጎዱ ሰዎች ነው ይዘን የመጣነው። አምስት የፌዴራል ወታደሮች ጨምሮ በነበረባቸው ከባድ ጉዳት ሙሉ ቀዶ ጥገና ያረኩላቸው እኔ ራሴ ሆስፒታል ውስጥ ማለት ነው። አምስት የፌዴራል ወታደሮችን ጨምሮ 37 ተጎጂዎች ይዘን ወደ አደባይ የሚባል ከተማ ነው የሄድነው። እዛ ሆነን አገልግሎት ለመስጠት ለመቀጠል ጥረት አደረግን። ምክንያቱም
ድብደባው የነበረው እንዲሁ በቃ ከተማው ላይ፣ በቤቶች ላይ፣ በሆስፒታል ላይ፣ በምን ላይ indiscriminate የሆነ shelling ነው የነበረው።
Indiscriminate፣ ቤቱም የሲቪል መኖሪያ ቤት፣ ቤተክርስቲያን አካባቢ፣ መስጊድ አካባቢ፣ ትምህርት ቤት አካባቢ፣ ሆስፒታል አካባቢ፣ ሆቴሎች አካባቢ indiscriminate። ውጭ ወጥተው የተጎዳ ሰው ለመፈለግ አንድ team አቋቁመን ነበረ፣ ውጭ ወጥተው እንዲፈልግ። እና ወጥተው ያዩት ነገር በጣም የሚዘገንን ነበረ። እንዳለ ቤቱ ፈርሶ family እንዳለ፣ ቤተሰብ እንዳለ የቀረ ማለት ነው። የቀረ ከተወሰነ ወራት በፊት በሻዕቢያ ወታደሮች ተከዜ ላይ የተገደለ ህፃን፣ የተገደለ ወጣት ቤተሰቦች፣ የቀሩ ቤተሰቦች እዛው ቤት እያሉ እንደገና በተላከ shelling ቤተሰብ እንደ ቤተሰብ ነው ያለቀ። ሌላ ቦታም እንደዚሁ family አራት አምስት family ባሉበት ቤቱ እንደዚህ ይፈርስና መስጊድ አካባቢ፣ ቤተክርስቲያን አካባቢ፣ ማህበራዊ አገልግሎት የሚሰጥበት ገበያ አካባቢ፣ ሆስፒታል፣ ትምህርት ቤት፣ ሆቴል ቦታ የመረጠ አልነበረም። በአራቱም አቅጣጫ የትም ቦታ። ስለዚህ ከሁሉም አቅጣጫ ነበረ ሰው የሚመጣ የነበረው። So ሁኔታው እጅግ በጣም ከባድ ስለነበረ ለእኛም ለታካሚም ለሁሉም ሰው ይዘን ወደ 30 ኪሎ ሜትር ፈቅ አልን። የተሻለ መስሎን እኛ የተወሰነ መድኃኒትና ቁሳቁስ ይዘን ጤና ጣቢያ ነች አደባይ ያለችው፣ ጤና ጣቢያ ጋር ለመስራት ሞከርን የተወሰነ ቀን። So በዚህ ቀን ውስጥ ተጨማሪ የተጎዱ ሰዎች፣ ተጨማሪ ጉዳት የደረሰባቸው የሞቱም እንዲህ ያሉም ሰዎች የሞቱት ሆስፒታል ውስጥ ይቀሩ ነበረ፣ ሁመራ ሆስፒታል። የተጎዱ ሰዎች ግን የከተማው አስተዳደር መኪና የተወሰነ አገልግሎት እየሰጠ ነበረ፣ ጭኖ ወደ አደባይ እያመጣልን ነበር። የተወሰኑት ግን እዛው ከግል ፋርማሲና ሌላ የግል ስራ የነበራቸው ሰዎች በመተባበር የተወሰነ አገልግሎት ይሰጡ ነበር። እኛ ግን ጉዳተኞችን ይዘን ወደ አደባይ የሚባል ከተማ ሄደን እዛው አገልግሎታችን መስጠት ቀጠልን። በከባድ ጉዳት የተጎዱም ወደዛ ወደኛ እያመጡ ነበረ። 2 ቀን የሚሆን እንደዚህ ብለን ቀጥለን ነበረ። ከዛ በኋላ ግን ሁኔታው በጣም እየባሰ ሄደ። በተለይ የፌዴራል ሰራዊት ተከትሎ የሚመጣ ፋኖ፣ ሳዕሉግ እና የአማራ ልዩ ኃይል የሚሰሩት የነበረ ዘግናኝ ሁኔታ እየተስፋፋ እየተዛመተ እግር እግር ተከትሎ ማለት ነው። እግር እግር ተከትሎ ይሰሩት የነበረ በተለይ ሰው መርጦ መግደል በየመንገዱ የመንግስት አገልግሎት ሰጪ የነበሩ servant ኦችን እየመረጡ መግደል፣ even የ private firm ሰራተኞች የነበሩ እንደ ሆቴል፣ ምግብ ቤት፣ ሬስቶራንት፣ ሌሎች አገልግሎቶች የነበሩ ሰዎች ጭምር፣ አገልግሎት ሰጪ የነበሩ ሰዎች ጭምር እናንተ የትግራይ ኃይል እያከማችሁ እየቀለባችሁ እየመገባችሁ ነበር በሚል ሰዎች መታረድ መገደል ሲጀምሩ ይሄ እጅግ በጣም አስቸጋሪ ሁኔታ እየተፈጠረ ነው ብለን አሰብን። በተለይ አደባይ እኛ ያለንበት ከተማ ሲደርስ ደግሞ እዛውም ተጨማሪ ተመሳሳይ የሆነ ነገር እንደዛ አይነት ነገር የተደረገው።
በቡድን ነው የሚንቀሳቀሱት። እንደው የተመለከትከው አንዳንድ እንደው anecdotes ካሉም እንደዚሁ እንድናነሳው ብዬ ነው። እንዲሁ መታወቂያ በማየት ነው? በምንድን ነው የሚለዩት? ማንስ ነው የሚነግራቸው? በምንድን ነው የሚያውቁት? ከዛስ በቡድን ነው የሚንቀሳቀሱ? ምንድን ነው የነበረው ሁኔታ? በተለይ ኢመደበኛ የሆኑት እንደ ፋኖ አይነት አደረጃጀቶች፣ ልዩ ኃይሉም፣ አሁን ደግሞ ለመጀመሪያ ጊዜ የሰማሁት ሳዕሉግ የሚባለው ራሱ ምንድን ነው እሱ ራሱ?
ሳዕሉግ የሚባል የዘራፊ ቡድን ነው። እሱም ለ10 ዓመት እዛ አካባቢ የነበረ ነው። ሳዕሉግ ማለት እዛ አካባቢ ነበር። ዋና ስራው መዝረፍ ነው። ንብረት፣ ገንዘብ የተቻለውን። Lately ወደ 2 ዓመት እንደዚህ አካባቢ ደግሞ ከጦርነቱ በፊት ሰዎችን ሰው kidnap ማድረግ ጀምረው ነበር። ሰዎች kidnap እያደረጉ like ransom ይጠይቃሉ። 500,000። አንድ ጓደኛዬ ወዳጄ ነፍሱን ይማረው በመኪና አደጋ ሞቷል። ጓደኛዬ 500,000 የተከፈለለት አባቱ በሳሉግ ተይዞ አባቱ 500,000 ክፈል ተባለ። 500,000 ከፍሎ ነው ያወጣው ያስለቀቀው። እነዚህ ሳሉግ ይባላሉ። ኢትዮጵያን ናቸው። ኢትዮጵያን ናቸው። አብዛኞቹ ከ border ከትግራይና አማራ border ያሉ የአማራ ወረዳዎች የመጡ ናቸው። ግን ሌላ ብሔርም አለ ከነሱ ጋር ተቀላቅለው፣ ግን አብዛኞቹ ከ border ትግራይ አማራ border ያሉ የአማራ እንትኖች የመጡ ናቸው በአብዛኞቹ። ዋና ስራቸው በቃ ዘረፋና መግደል ነው። ስለዚህ እነዚህም ተጨምረው fertile ground ተፈጠረላቸው። ምክንያቱም ስርዓት ይዟቸው ነበረ፣ ህግ ይዟቸው ነበረ፣ ፖሊስ ይዟቸው ነበረ፣ እንደፈለጉ አይንቀሳቀሱ ነበር። አሁን ልክ የትግራይ ኃይል ሲወጣ የፌዴራል ኃይል እና በተለይ ፋኖ ደግሞ የኛ የሚሉት ፋኖ፣ የነሱ የኛ ነው የሚሉት ሲመጣላቸው this was their fertile ground ለነሱ። So freely የፈለጉትን ነገር ማድረግ ይችላሉ። ማይካድራ፣ ዳንሻ and እንደዚህ ትልቅ ከተሞች ላይ የፈጸሙትን ነገር ሁመራ፣ ራውያ፣ አደባይ እየቀጠሉ ሲሄዱ እንቅስቃሴያቸው it's not organized። ሲፈልጉ በ group ይሆናሉ፣ ሲፈልጉ በግል ይሆናሉ፣ ሲፈልጉ መታወቂያ ይጠይቃሉ፣ ሲፈልጉ ስም ብቻ ይጠይቃሉ። ተጠቁመውም ይመጣሉ። አንዳንዴ በእርግጥ አጥንተው ተጠቁመው ይመጣሉ። እንትና እንትና ፈልገን ብለው እንደዚህ የሚሉበትም ጊዜ አለ። List ይዘውም ይመጣሉ። የሚገርም ነገር እኔ እዛ list ውስጥ ነበርኩኝ አሉ ኋላ ስሰማ
ሆስፒታላችን የሚገደሉ ሰዎች list።
የሚገደሉ ሰዎች ሆስፒታላችን 43 ሰራተኛ list ውስጥ ገብቶ ነበር ተባለ። ከነዛ ውስጥ አለህበት ብለው ነገሩኝ። ምልህ I don't know ምን እንደሆነ እንትናቸው። Anyhow ግን እንደዚህ አድርገው ነበር የሚንቀሳቀሱ። List ም ይዘው ይንቀሳቀሳሉ። መንገድ ላይ የሚያገኙ ይጠይቃሉ። ተጠቁመውም ይመጣሉ። ቤት ለቤት እያስሳሉ። እያንዳንዱ ቤት ማለት ነው። እያንዳንዱ ቤት የፈለጉትን። ከዛ ሲገቡ ያገኙትን ይዘው ይወጣሉ። አትጠይቃቸው። ያገኙትን ይዘው ይወጣሉ። የሆነ ነገር የምትል ከሆነ ፍርድ በራስ ላይ ይሆናል ማለት ነው። So ይሄ ነገር ይሄ ሁኔታ እየቀጠለ ከከተማ ከተማ ከከተማ ከተማ እየቀጠለ እኛ ያለንበት አደባይ ሲደርስ አሁንም የአካባቢ አስተዳደር አስተባብሮልን አንድ የጭነት መኪና አመጡልንና ከባድ ጉዳት የነበረባቸው መንቀሳቀስ የማይችሉ አሁንም ጭነን ወደ ሽሬ ላክናቸው። ወደ ከምዕራብ ትግራይ ከሁመራ ወደ central ወደ ሰሜን ምዕራብ መንቀሳቀስ የሚችሉትን እዛው አካባቢ ሰው ቤት እንዲጠጉ ነው ያደረግናቸው። የተወሰኑ ሰዎች አንሄድም ያሉ ነበሩ። እዚህ ነው የምንቆየው ያሉ። ደግሞ አምስት ቅድም ያልኩ የፌዴራል ወታደሮች እነሱን ጭምር ትተናቸው ግን ትተናቸው ስንወጣ ወጥተን ወደ ቅርብ ያለው ጫካ ነው የገባነው። Already ሌሎቹ ወደሚመለከተው ስለበተናቸው ስለላክናቸው እነዛ አንሄድም ያሉና የፌዴራል ወታደሮቹ ደግሞ ጓደኞቻችን ነው እየመጡ ያሉ። ስለዚህ ትተን ወደ ጫካ ወጣን። እየተመላለስን ግን እያየን ነበረ። ሹልክ ብለን ምን ተፈጠረ ምን ተደረገ ብለን እያየን ነበረ። ወታደሮቹ መጥተው እዛ አካባቢ እንደፈራነው በጣም ትርምስምስ አድርገውት አምስቱ የመከላከያ ፌዴራል ወታደሮችን ይዘው ሄዱ። ሌሎቹን ትተው ምንም እንትን ማድረግ ስላልቻሉ። So 2 ቀን እዛ ጫካ ዛፍ ስር ተኛን። ከዛሬ ነገ ነገሩ ይሻላል፣ ከዛሬ ነገ ሰከን ይላል ብለን አሰብን። 2 ቀን፣ ሁለቱም ቀን ስንቆይ ግን በየደቂቃው በየሰዓቱ ጥይት ይተኮሳል፣ ሰው ይጮሃል። ልክ ሰው በጮኸ ቁጥር ደግሞ እንደገና በርከት ያለ ሰው ወደ ጫካ ወዳለንበት ይመጣል። ምን ተፈጠረ ስንላቸው እንትናና እንትና ገደሏቸው፣ እንትና ከነ ልጁ ገደሉት፣ እንትና እንደዚህ በየሰዓቱ። ከዛ በርከት ያለ ሰው ሲመጣ እንጠይቃለን። ምን ተፈጠረ? እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ። የሆነ ሰዓት ላይ ጠዋት ልክ ሊነጋጋ ሲል ቀስ ብዬ ወደ አስፋልቱ ጠጋ አልኩኝ። በጣም ጭር ብሏል፣ በጣም ያስፈራል። መሀል ላይ ግን የወደቁ ሰዎች አሉ። አስፋልቱ መሀል ላይ በጣም ነው የሚረብሽህ። Like ምንም ነገር ማድረግ አትችልም በዚህ ሰዓት። So ተመልሼ ወደ ነበርኩበት ቦታ ሄድኩኝ። ጓደኞቼ ሁለት ነርሶች ነበሩ ከኔ ጋር፣ ወደዛ ሄድነው ማለት ነው። ከጤና ጣቢያው ወደ ውጭ ወጣነው። ሌላ ሐኪሞች እና ሌሎች ነርሶች ደግሞ በሌላ group ወጥተው ነበረ። ሌላ ቦታ እዛው ጫካ ሆነው ግን ሌላ ቦታ ሰፍረው ነበረ፣ like ዛፍ ስር። ሁለቱን ቀን እንደዛ በጭንቀት አሳለፍንና ግን ነገሩ እየባሰ እየጨመረ ሲሄድ መወሰን ነበረብን። So አንዳንዱ ሰው ወደ ሽሬ መጓዝ አለብን አለ። 7 ቀን 8 ቀን ጉዞ ማለት ነው በእግር። አንዳንዶቻችን ደግሞ no፣ 7 ቀን ወታደር በሚጓዝበት መንገድ 7 ቀን መሄድ በጣም አደገኛ ነው። መፍጠን መቅደም አንችልም፣ በእግር ነው የምንሄደው። ስለዚህ መሀል ላይ የሆነ ነገር ቢደረግ ስፖት ቢያደርጉን የከፋ እርምጃ ሊወስዱ ይችላሉ በላያችን ላይ። ስለዚህ ወደ ሱዳን ብንሄድ ይሻላል የሚል የተወሰነ ጊዜ ተነጋገርንና ወደ ትግራይ መሄድ ወሰን። ወደ ሽሬ።
እሺ።
ወደ ሽሬ 1 ሰዓት ከተጓዝን በኋላ የሆኑ አባት አገኘንና ምንድን ነው የት ነው የምትሄዱት አሉን። እንደዚህ እንደዚህ ብለን እየሄድን ነው ወደ ስንላቸው እንዴት እንደዚህ ታስባላችሁ እናንተ በዚህ ሰዓት ወደዛ መሄድ? Exactly the other group ያለውን ሀሳብ ሲነግሩን ሱዳን ብትሄዱ ይሻላል፣ ግማሽ ቀን ነው፣ ቢበዛ አንድ ቀን ነው መንገዱ፣ የአንድ ቀን risk ነው፣ ሁለቱም እኩል ነው risk ኡ። በዚህም ወታደር አለ፣ በዚህም ወታደር አለ፣ በምስራቅም በምዕራብም። ስለዚህ ወደ ምዕራብ ብትሄዱ የአንድ ቀን ቢበዛ ነው መንገዱ፣ የአንድ ቀን risk ነው ያለው። ወደ ምስራቅ ግን 7 ቀን 8 ቀን እንደዛም ሆኖ ላትደርሱ ትችላላችሁ አሉን። ከዛ group ለሁለት ተከፈለ። የተወሰኑ ሰዎች ወደ ሱዳን ሄድን፣ አብዛኛው ወደ ትግራይ ሄደ። So ቀኑ ሙሉ ተጓዝን፣ almost whole day። ሶስታችንም ደግሞ መንገድ አናቀም። እዛ አካባቢ ኖረን ግን መንገዱን አናቀውም፣ ሁኔታውን አናቀውም። በረሃ እንደዚህ ረዥም ቆይተን አናቀም። አጋጣሚ ሆኖ ግን መንገድ ላይ ሌላ group ስድስት ወጣቶች አገኘን። መጀመሪያ ጊዜ ፈርቼ ነበር፣ በእውነት ፈርተን ነበር። Like ሳዕሉግ ማለት እንደዛ ናቸው። በረሃ ላይ የሚያገኙ ፈለገው ነገር አድርገው ይሄዳሉ። So okay አገኙም ብለን በጣም ሰግተን ነበር። ግን መጥተው አወቁን። እንደውም ዶክተር እንዴት ነህ? የት ነው የምትሄደው? እንደዚህ እየሄድኩኝ ነው፣ እየሄድን ነው ስንላቸው okay መንገዱን እናውቀዋለን፣ ስለዚህ ከኛ ጋር ሄዷል። በጣም ደስ አለን። እንግዲህ ወደ 4 ሰዓት አካባቢ ነው መንገድ የጀመርነው። እስከ ምሽቱ 12 ሰዓት ከተጓዝን በኋላ በጣም አደገኛ የሆነች መንገድ አለች። አደገኛ፣ እኛ ካለፍን በኋላ ብዙ ህዝብ ያለቀበት፣ በጣም ብዙ ሰው ያገደለበት ቦታ፣ ከራውያን የሚባል ከተማ ወደ ሁመራ የምትወስድ አስፋልት አለች። ያችን አስፋልት ልንሻገር ነበር። 12 ሰዓት ተኩል አካባቢ ነው። ወደ ከ40 በላይ ከባድ መኪና convoy የአብይ ወታደር እያለፈ ነበር። እኛ ያለነው በ2 ሜትር ርቀት፣ በ200 ሜትር ርቀት ነው። 200 ሜትር ብቻ፣ መመለስም አንችልም፣ ኮሽ ማለት አይችልም። ስለዚህ ያለን አማራጭ ባለንበት ቁጭ ማለት ነው። የማሽላ እርሻ ስለነበረ ረዣዥም ነው ማሽላው። ባለንበት ቁጭ አልን። ዘጠኛችን ወደ 1 ሰዓት የሚሆን ነው፣ 1 ሰዓት ወደ 1 ሰዓት ከ10 ደቂቃ የነበረው ጭንቅ ልነግርህ አልችልም። በዛን ሰዓት የሆነ ነገር ቢሆንና እዛ አካባቢ እንዳለን ቢታወቅ ምህረትም የለም። ምክንያቱም military convoy ነው፣ ይሄ የታወቀ ነው በየትኛውም እንትንና conflict zone ስለሆነ በጣም በጣም ሰግተን ነበረ። ብቻ አለፈ። Convoy ኡ ሲያልፍ ከ1 ሰዓት ተኩል እንደዚህ በኋላ ሆነ፣ ጨልሟል። በሩጫ ነው ያመለጥነው አስፋልቷን ለመሻገር በጣም በከፍተኛ ጭንቅና ሩጫ ነው ያለፍናት። አጋጣሚ ሆኖ ከላይ የለበስኩት ልብስ በቱታ ነው የወጣሁት። By the way እኔ ቱታና slipper ነበር ያደረኩት። ኦፕሬሽን ክፍል ስለነበርኩኝ ሌላ ልብስ አልያዝኩም። እንዲሁ በዛው በሸሚዝ ይዤ ወጥቼ ቱታ ብቻ ነበር የነበረኝ። የላይኛው ቱታ ቢጫ ነው፣ በጣም ያንጸባርቃል። አስፋልት ስንሻገር ይታያል ብለውኝ አውልቅ አሉኝ። ራቆቴን ነው የተሻገርኩት እንዳይታይ፣ ምክንያቱም ያንጸባርቃል፣ shoot ሊያደርጉን ይችላሉ ተብሎ ብቻ እንደዛ ተሻገርን። ከዛ በኋላ ወደ 15 ደቂቃ የሚሆን በጣም የሮጥነው፣ ከኋላ ድምፅ እንዳይሰማ ምናምን እንዳይባል ተብለን መዓት እሾህ መዓት ገደል እየወደቅን እየተነሳን ከከብት ጋር የተጋጨንበት ጊዜ ነበረ። ጨለማ ነው፣ ምንም አይታይም። እየተጋጨን ከ15 ደቂቃ በኋላ ግን ተረጋጋን። ከዛ በኋላ ምንም እንደማይደርስ አሰብን። ከዛ ጉዞ ቀጠልን። ወደ ሌሊት ከሌሊቱ ወደ 5 ሰዓት አካባቢ፣ ከምሽቱ 5 ሰዓት አካባቢ ጸበል አለ፣ ጋብር ጸበል የሚባል፣ እዛ ደረስን። እዛው አደርን። በበነጋታው መዋል አልፈልግም ነው ያልኳቸው። እዛ አካባቢ እኔ መዋል አልፈልግም፣ so በጠዋቱ መሻገር ካለብን እንሻገር፣ አይ ካላችሁ እሄዳለሁ። አጋጣሚ ጓደኞቼን በሙሉ ተስማማን፣ ሄድን። በጠዋቱ ነው የሄድነው። በጠዋቱ ወንዝ ተሻገርን። ከተሻገርን በኋላ ስለ ራሴ እረፍት ተሰማኝ። በእውነቱ ስለ ራሴ okay እኔ አሁን at least I'm safe ብዬ አሰብኩኝ። ወዲያውኑ ግን ከበስተኋላ ጥለነው የወጣነው ነገር ግን በጣም በጣም አሳሳቢ ሁኔታ ሊሆን እንደሚችል ከዛን ቀን ጀምሮ ያሳስበኝ ጀመረ። አሁን ያየናቸው ያሉ ነገሮች በሙሉ ሊከሰቱ የሚችሉ፣ ማለት to this extent ላይሆን ይችላል። To this extent ክፋትና ጭካኔ ይሆናል ብዬ አላሰብኩትም። ግን አደጋዎች ሊፈጠሩ እንደሚችሉና የብዙ ሰው ህይወት ሊጎዳ እንደሚችል ግን ከዛን ቀን ጀምሮ ልክ እኔ ነፃ መሆኔ ሳቅ፣ እኔ free መሆኔ፣ እኔ ቀለል ያለ ነገር ውስጥ መግባቴ ሳቅ፣ ስለዛ ነው ያሳሰበኝ። 7 ቀን የሚሆን ብለን በተገኘን የተኛነው የተገኘ ቦታ ላይ። ከ7 ቀን በኋላ ግን አሁን የምሰራበት ድርጅት እኛ ጋር ተኛ አሉኝ። ስለዚህ እዛ የምሰራበት ድርጅት እዛው ነው የምውለው፣ የምሰራው፣ የምተኛው፣ ሁሉም ነገሬ ማለት ነው እስካሁን ድረስ።
ስለዚህ ተከታታዮቻችን እንግዲህ ይሄንን በአይኑ የተመለከተውን ሰቆቃ የሚያጋራን ዶክተር ቴዎድሮስ በአሁኑ ወቅት የሚያናግረን ከሱዳን ነው እና ከዛም በኋላ አሁን በሚገባ በስዕሉን በሰጠን አሰቃቂ ሁኔታ አማካኝነት ወደ ሱዳን ከተሻገረ በኋላ እዛ ሱዳን ያሉ ስደተኞችንም እና ደግሞ ይሄ ወንዝ ተሻግረው ወይም ጫካ አቋርጠው መንገዱን አሳብረው እንደምን ብለው ከጥይትና ከቢላ አምልጠው እዛ የሚደርሱ ሰዎችን በበጎ ፈቃድ፣ በፍጹም በጎ ፈቃድ እያገለገለ ያለ በመሆኑም ደግሞ ብዙ ነገር ተመልክቷል። ስለዚህ ወደዛ ነው የምንሻገረው። በነገራችን ላይ እንግዲህ አሁን እንደማየው የሚለው ብዙ ስላለው ጊዜ የሚበቃን አይመስለኝም። ግን ምናልባት ወደ መጨረሻ አካባቢ ጊዜ የሚኖረን ከሆነ፣ አሁን አይደለም፣ ልብ በሉ፣ አሁን አትደውሉበት፣ ግን ቁጥር እሰጣችኋለሁኝ የተወሰኑ ጥያቄዎች ለመጠየቅ። ከሁለት በላይ የምንቀበል አይመስለኝም። 202 415 84 18፣ በ202 415 84 18 ላይ ወደ ዝግጅታችን ፍጻሜ ገደማ የተወሰኑ ጥያቄዎች፣ ሁለት ሁለት ጥያቄዎችን እናንተ እንወስዳለን ብለን እናስባለን። ምንም ችግር የለ እና ይህንን አሁን ይህንን ውይይት ወይም ይህንን ቃለ ምልልስ በምናደርግበት ወቅት እርሱ ባለበት አካባቢ በጣም መሽቷል። በጣም በሚያደክም ስራ ውስጥ ነው የዋለው። ግን ይህንን እውነት ለመናገር ሲል በእጅጉ ተቸግሮልናል። ለዚህም እንድታመሰግኑልኝ እፈልጋለሁ ሁላችሁንም። ወደ ጥያቄዎች ልመለስና እንግዲህ ሱዳን ከደረስክ በኋላ ቀደም ሲል እንዳልከው አሁን በምትሰራበት ድርጅት ውስጥ ብዙ ሰቆቃዎች ተመልክተሃል። ሰዎች ወደዛ ይመጣሉ፣ ሕክምና የሚያስፈልጋቸው፣ በጣም በስነ ልቦና የተጎዱ፣ በማንነታቸው ምክንያት እንዲዋረዱ የተደረጉ ሰዎችን ስታክም ቆይተሃል እና የተወሰነውን በኒማ ኤልገቢር ዘገባ ላይ ተመልክቼ ነበር የሰጠኸውን አስተያየት በተመለከተ። እና እሱን መሰረት አድርጌ አንድ ላንሳና ከዛ እዛ የተመለከትከውንም ነገር እንደዚሁ በደንብ በዝርዝር ብታወራን ደስ ይለኛል። ምክንያቱም ይህንን የምናደርገው አሁን ለታሪክም ለሕሊናም ለሕግም እንዲሆን እና ሰዎች አውቀውት ትክክለኛውን ነገር እንዲገነዘቡ ለማድረግ ነው። እና እዛ ላይ የተመለከትኩት ነገር ነበር። ለምሳሌ የተደፈሩ ሴቶችን በተመለከተ እዛ ላይ የተመለከትናት አንዲት ሴትም ነበረች። ከተደፈረች በኋላ ማርገዟን እዛ ከመጣች በኋላ ያወቀች እና ደግሞ ሲደፍሯቸውም ደማችሁን ለማጥራት ነው፣ በደማችሁ ውስጥ ያለውን ትግራዋይ ማንነት አጥርተን አማራ ለማድረግ ነው ይህንን የምናደርገው ያሏቸው ሴቶች እንዳሉ እንደነበሩ ስትጠቅስ ተመልክቻለሁ። እዛ ቦታ ላይ መስራት ስትጀምርስ እንዴት ካሉ ሰዎች ጋር ተገናኘ? ምን አይነት ጉዳት የደረሰባቸው ሰዎች አንተ ጋር መጡ? እንዴት እንዴት ያለ አካላዊና ስነ ልቦናዊ ጉዳት ደረሰ በመጡት ሰዎች ላይ የሚለውን ደግሞ እናንሳ።
ልክ ያው እንሰጋው እንደነበረ አይነት ጉዳት ነው የመጣው። By the way በጣም አሰቃቂ የሆነ ጭፍጨፋ የደረሰባቸው፣ ለነገሩ ከሞት የተረፉ ግን ለሞት የቀረቡ ሰዎች ከማይካድራ ጭምር፣ by the way ከማይካድራ ጭምር እናት አባቱ ፊት ለ2 ቀን እየተመላለሱ እንደ እባብ ጭንቅላቱም አንገቱም ደረቱም እጁም እግሩም ምንም እንዳይቀር ቀጥቅጠው ሲያበቁ መጨረሻ ላይ ሞት እንኳን እንዲሰጠው አልፈለጉም። ይሰቃይ፣ ተሰቃይቶ ይሙት። ልጁ እየሰማ ነው እንደዛ ሲሉት። ተሰቃይቶ ይሙት ተብሎ የተጣለ ልጅ በስምንተኛ ቀን ነው የደረሰው።
Like በስምንተኛ ቀን ጉዳት ከደረሰበት እስከነ ደሙ፣ እስከነ ቁስሉ፣ እስከነ ጉዳቱ በሰዎች እርዳታ በስምንተኛው ቀን። ተመሳሳይ ከሌላ ቦታም እንደዚሁ በጥይትም ይሁን በስለትም ይሁን በሌላ ጉዳት፣ በሌላ ምክንያት ጉዳት የደረሰባቸው ሰዎች ወደዛ አካባቢ ይመጡ ጀመረ፣ ወደ እኔ የምሰራበት ሕክምና ተቋም።
በነገራችን ላይ ቴዎድሮስ፣ በማይካድራ የተፈጸመው ጭፍጨፋ ተብሎ በኢትዮጵያ ማለት በብዙ በማይካድራ ሰዎች መገደላቸውን እናውቃለን። እጅግ በጣም የሚያሳዝን ነገር ተከውኗል። ግን አሁን የነገርከኝ ለምሳሌ ወደ ሱዳን የመጣው ሰው በማንነቱ ምክንያት እንደተገደለ ነው የምትጠቁመኝ። የማይካድራ ጭፍጨፋ በሚፈጸምበት ወቅት ሱዳን ነው የነበርከው ወይስ በሁመራ አካባቢ ነበርክ? የምታውቀውስ ምንድን ነው? እንደውም ወደዛ ከመሄድ በፊት የተወሰነ ነገር ልትለን ከቻልክ፣ ብዙ ነገር የሚባልበት ነገር ስለሆነ ብዬ ነው።
እኔ ሁመራ የነበርኩኝ። በእርግጥ እሱ ሲፈጸም፣ መፈጸሙን የሰማነው አደባይ ጫካ ከወጣን በኋላ ነው። እንደዚህ አይነት ጉዳት መፈጸሙን የሰማነው። የዳንሻ ሰምተናል። By the way ዳንሻ እጅግ ዘግናኝ ጭፍጨፋ ተፈጽሟል። ብዙ ሰው ያልሰማው ያላወቀው።
በማ?
ዳንሻ።
በማን ነው ጭፍጨፋ የተፈጸመው? የምታውቀው ነገር ካለ?
በፋኖና በአማራ ልዩ ኃይል።
እሺ።
በፌዴራል ወታደር ድጋፍ ማለት ነው፣ ሽፋን ሰጪነት። Of course ሰዓሉግም አለበት፣ ግን በዋናነት ግን በፋኖ ነው የተፈጸመው። እሱ ምናልባት በጣም ብዙ ሰው ስላልሰማው፣ ስላላየው፣ ብዙም ስላልተባለለት አልተባለም። ስለማይካድራ ነው በብዛት የሚወራው። እኔ ስለማይካድራ የሰማሁት ጫካ አደባይ እያለሁ ነው። የተጎዱ ሰዎች ጭምር፣ ሽሽትም የሚሄዱ ሰዎች በዛ ጫካ አቋርጠው ይሄዱ ስለነበረ ከእነሱ ነው የሰማሁት መጀመሪያ። በአካል ከማይካድራ ተጎድቶ መጥቶ እዚህ እኔ አሁን ያለሁበት ማከም እስክጀምር ድረስ፣ በጣም ከፍተኛ ጉዳት የደረሰባቸው ማከም እስከምጀምር ድረስ ወሬውን የሰማሁት እዛ አደባይ ጫካ እያለሁ ነው። በጣም በርከት ያሉ ሰዎች እየሸሹ ነበረ። በርከት ያሉ ቀላል ጉዳት የደረሰባቸው ሰዎች ጭምር በዛ በኩል እየሄዱ ነበረ። ስለ ሁኔታው ሲያጫውቱን ነበረ። ልክ ቅድም ያልኩ አይነት ነው። በእውነቱ እኔ ማን ይሁን ማን በጣም የሚያሳፍረው አሁን የደረስንበት የአስተሳሰብ ደረጃ እንትና ገደለ እንትና ገደለ ለማለት ቸኮልን። ሰው ስንት ሰው ሞቶ፣ ንጹህ ሰው ሞቶ፣ like ሰው ለፍረጃ ለውንጀላ ነው የቸኮለው። በጣም በርከት ያለ ሰው ነው የሞተው። By the way በሚያሳዝን ሁኔታ ከየትኛውም ይሁን በጣም በጣም በሚያሳዝን ሁኔታ መዓት ሰው ተጨፍጭፏል፣ ተገድሏል። ማይካድራ ሰዎቹ ልክ የትግራይ መከላከያ ኃይል ሲወጣ ሰዕሉግ ዋና ስራው ዘረፋና ግድያ የሆነ and የአማራ ልዩ ኃይል ፋኖ መጀመሪያ የጀመረው ሰዕሉግ ነው። ስራው ዝርፊያ ነው። አጋጣሚ መጠቀም ነበረበት። ስለዚህ ያቺ የተፈጠረችውን ክፍተት ለመጠቀም ብሎ ዘረፋ ገበያ ላይ ነው የተጀመረው። So አመቺ ሁኔታ የፈጠረላቸው እነዚህ የተደራጁም ያልተደራጁም ቡድኖች በከተማው ላይ በዘረፋ ስም፣ በዘረፋ ምክንያት እጅግ ከፍተኛ ውድመት በገበያና በተቋማት ላይ ማድረስ ሲጀምሩ የእነዚህ ቡድኖች እንቅስቃሴ እየጨመረ በሄደ ቁጥር የተወሰኑ አካላት ለመከላከል የሞከሩ ነበሩ። ከዛ በኋላ ግን ሁኔታው እጅግ በጣም ዘግናኝና ደም አፋሳሽ እየሆነ ሲቀጥል በጣም ብዙ ሰው ነው የሸሸው። በጣም ብዙ ሰው በየአቅጣጫው የተጎዳውም ያልተጎዳውም። Of course ፋኖ ሲገባ ደግሞ ነገሩን አባባሰው። ከነዚህ ከተጎዱ ሰዎች በዛ በጫካ ሲመጡ ከነገሩንም and of course እዚህ አሁን ያለሁበት ሕክምና ተቋም የታከመ ልጅም በነገሩን ሁኔታ እጅግ በጣም አሳዛኝ ክስተት እንደተፈጠረ እና በዛ ምክንያት ብዙ ሰው፣ በጣም ብዙ ሰው እንዳለ ከግማሽ በላይ በተለይ የትግራይ ተወላጅ የሆነ አካባቢውን ለቆ እንደወጣ። ይሄ ከሆነ በኋላ ነው እንግዲህ በመንግስት ደረጃ ጥናት ተደርጓል፣ ነዋሪዎቹን ተጠይቋል ተብሎ መግለጫ ነው፣ ምንድን ነው የሰብአዊ መብት ኮሚሽን የኢትዮጵያ press release ያደረገው፣ which is የተጎዱ ሰዎች፣ የተጠቃ ማህበረሰብ በሌለበት በወጣበት ሰዓት ማንን እንደምጠይቅ እንግዲህ አስበው።
የተጎዳው ሰው በየጫካው፣ የተጎዳ ሰው ሱዳን፣ የተጎዳ ሰው ወደ መሀል ትግራይ በሄደበት ሰዓት በተደረገ ዳሰሳ የተደረገ ስለሆነ ነገሩ በጣም ጫፍ ወስዶ መንግስት በገለጸው ደረጃ ተገልጾ እንዲወጣ የተደረገው እንጂ ሀቁ እዛ የነበረ ሰውም ያውቀዋል። ሀቁ ከዛ ውጪ ነው።
ሳምሪ የሚባል ቡድን ነበረ ይላሉ። አሁን ሰዓሉግ የሚባለው እንደነገርከኝ ሳምሪ የሚባልም ነበረ ቡድን ከዛ በፊት ይንቀሳቀስ የነበረ በወቅቱ እንትን ወይ ምንድን ነው ያንን በተመለከተ የምታውቀው?
እኔ በእውነቱ ለመናገር እኔ እዛ ቦታ እንደነገርኩ ከ10 ዓመት በላይ ሰርቻለሁ። እንደዛ አይነት የሚባል ነገር ሰምቼ አላውቅም። ከዛ በኋላ ግን ያው ይባላል ተብሏል፣ ሳምረ የሚባል ተብሏል። እንደዛ አይነት አደረጃ እንትን ቡድን እንዳለ ራሱ አላውቅም። I don't know። ሌላም ሰው ስጠይቅ እንደዛ የሚባል ነገር እኛም ሰምተን አናውቅም ነው የሚሉ፣ ከዛ ከማይካድራ ከመጡ ሰዎች ማለት ነው። ሰፈር ግን ሰፈር like ማይካድራ ውስጥ ነዋሪዎቹ ሰፈራቸው አንዳንዱ ከመጡበት አካባቢ ይጠራል። በብዛት የመጡበት አካባቢ፣ ከመጡበት አካባቢ በብዛት የሚሰፍሩበት የሚኖሩበት ከሆነ ያ province፣ ያ ቀጠና በተለምዶ እንደዚህ አይነት ስም የመስጠት ልማድ አለ። ይሄ ሁሌም የምንሰማው ነው፣ ሁሌም ያለ ነው። ሳምረ የሚባል፣ ሳምሪ ነው የተባለው I think። ሳምሪ የሚባል ግን በጣም የሚገርም ለእኔ me personally ለመጀመሪያ ጊዜ ነው የሰማሁት። ከዛ በኋላ ከወጣም በኋላ ነው የሰማሁት። ሌሎች ሰዎች ጠየቅኩኝ፣ ይሄ ነገር ያልሰማሁት ነገር ነበር እንዴ እንደዚህ አይነት ነገር ስላቸው፣ ኧረ እኛም አናውቅም ነው ያሉት። ሰው ዝም ብሎ ግን ሰፈር ግን ሊጠራ ይችላል እንዳልኩ፣ ከዚህ አካባቢ በብዛት የመጣ፣ ከዚህ አካባቢ በብዛት የመጣ ሲባል እንደዚህ አይነት የመጥራት ባህል ልምድ ስላለ ሊሆን ይችላል። ይሄ ግምቴ ነው። ከዛ ውጭ ግን ሳዕሉግ ሁሉም ያውቀዋል። ምዕራብ ትግራይ የሚኖር ሰው በሙሉ ብትጠይቅ ሳዕሉግ ያውቀዋል። ሳዕሉግ ምን እንደሆነ ያውቃል። ሳዕሉግ ምን እንደሚሰራ ያውቃል። ሳምረ ግን ምናልባት መጀመሪያ ካሉት ሰዎች ውጪ በዛን ሰዓት የሚያውቅ ሰው ያለ አይመስለኝም። መጀመሪያ ያሉት ሰዎች እነሱ ራሳቸው ሳምረ ብለው ያሉት ሰዎች probably እነሱ ብቻ ነው የሚያውቁት እንደዛ አይነት እንዳለ፣ I don't know እንጂ honestly እኔ ሰምቼ አላውቅም እንደዛ የሚባል እንዳለ።
እሺ፣ ወደ ቅድም ወደ ጀመርነው እነዚህ ስታክም ወደ አነጋገርካቸው ወደ ተመለከትካቸው ነገሮች እንመለስና የሲኤንኤኑን ምስክርነት እንደመነሻ ጠቅሼ ነበር እና ወደዛው እንመለስ። ምን ተመለከትክ? ምንድን ነው በሴቶቹ ላይ የተፈጸመው? በሌሎችም ሰዎች ላይ እንደዚሁ የምታክማቸው ብዙ አይነት ጉዳት የደረሰባቸው ስለሆኑ ምን እንደሆነ እሱንም እንጋራ።
ጉዳቱ by the way የሴቶች መደፈር almost ወዲያው ነው የጀመረው። ሰው መፈናቀል በጀመረ፣ ጦርነቱ በጀመረ በሳምንታት ውስጥ የጀመረው intensely ከሌሎች ጉዳቶች ተጨምሮ ማለት ነው። ከሌሎች ጉዳቶች ማለት ሰዎች በማንነታቸው እየተመረጡ መገደል፣ survivor ኦችን ነው by the way የምነግርህ፣ የ survivor ኦችን ታሪክ ነው የምነግርህ እኔ። የ survivor ያከምኳቸው፣ እኔ survive አድርገው ያከምኳቸው ሰዎች like ቤተሰቡ ሚስቱ ልጆቹን አድርሶ እቤት ያለውን ንብረት የሆነ ነገር ያደርግ እንደሆነ፣ የሆነ ነገር ያተርፍ እንደሆነ ብሎ ለማየት ተመልሶ ሄዶ ንብረቱንም አላገኘም። ይዘውት ፋኖ ይዘውት ለ3 ቀን የፊጥኝ አስረውት፣ አሁን ልክ ባህር ላይ ተጥለው እንደምናያቸው ሰዎች የፊጥኝ አስረውት፣ እሱንም ሌላ ሁለት ሰው ከእሱ ጋር ጨምሮ ሶስት ሰዎች የፊጥኝ አስሯቸው ለ3 ቀን ያለ ምግብ ያለ ውሃ አቆይቷቸው በሶስተኛ ቀን ከማይካድራ ነው የምነግርህ፣ ማይካድራ ነው by the way፣ ከማይካድራ ወደ ጫካ ወሰዷቸውና እዛ ላይ አስተኝተው እናንተ ትግሬዎችን እንጨርሳችኋለን፣ ወዲያውን የረሸኗቸው። ሁለቱ ወዲያው ሞቱ አለ። እሱ ፊቱ አገጩ ላይ በደረሰበት ጉዳት እንደሞተ act አደረገ። እነሱ ከሄዱ በኋላ፣ ሞቷል ብሎ ከሄዱ በኋላ እሱም 4 ሰዓት ተጉዞ እዛ ሆስፒታል ደረሰ። ተመሳሳይ እንደዚህ አይነት ጥቃቶች፣ ተመሳሳይ የሚወጣ ብቻ የሚመለስ ብቻ አይደለም፣ የሚወጣ፣ እኛ ከወጣን በኋላ በዚህ እድለኞች ቶሎ መውጣታችን፣ የሚወጣ ሰው ለስደት በተለይ ከታህሳስ መጨረሻና ጥር አካባቢ፣ ከዛ በኋላ የሞተ ሰው ቁጥር እንግዲህ ስንገባ ነው የምናውቀው፣ ስንገባ ነው የምናውቀው። በጣም ዘግናኝና አስፈሪ ቁጥር ሊኖር ይችላል። በተለይ በተለይ በሁመራ ራውያንና አደባ የሚባለው ቦታ እስከ ሱዳን ድረስ ያለው ያንን ትራያንግል በጣም ብዙ ሰው ያለቀበት ቦታ ነው። ለስደት ሲወጣ ሰው እየተለቀመ በየጫካ ነው ሲገደል የነበረው። አምልጠው የመጡ ሰዎች፣ ተርፈው የመጡ ሰዎች ነው የሚያጫውቱ ሕክምና ሲመጡ ማለት ነው። ይሄ ጉዳት እጅግ በጣም እየተጋጋለ ሄደ፣ እየጨመረ ሄደ። ጎን ለጎን ደግሞ የሴቶች መደፈር፣ ያለ እንዴት ልበለው፣ ያለ ምህረት፣ እድሜም አይለይም፣ እርጉዝ ሳይቀር፣ የሚያሳዝን እርጉዝ ሳትቀር ሲደፍሯቸው act ኡ ብቻ አይደለም፣ ተግባሩ ብቻ ሳይሆን የስነ ልቦና የሚሰብር ንግግር፣ ስነ ልቦና የሚሰብር ባህሪ፣ ልክ ቅድም ሴኔ እንደሰማችሁት ዘርሽን ለማጥራት ነው። ቅልቅል ሲሆን በልጅሽ በልጅ ልጅሽ ዘርሽ ይጠራል። አንቺ እኮ ትግሬ አይደለሁም ብትይ ትግሬነትሽን ብትተይው በሰላም ትኖሪያለሽ፣ እዚህ ቤትሽም ንብረትሽም ይዘሽ በሰላም ትኖሪያለሽ እየተባሉ ድሮስ ጁንታና የጁንታ ሚስት እናትና ልጅ አብሮ አንድ ላይ ባለቤት እያየ ባል እያየ
የተደፈሩ።
የተደፈሩ እናትና ልጅ ባል እያየ ለመከላከል የሞከረ፣ የሆነ ነገር ለማድረግ የሞከረ ወዲያው ነው እርምጃ የሚወሰድበት። የተገደሉም አሉ፣ አንደፈርም ብለው፣ አትነኩንም ብለው። ከሆስፒታሉ ፊት ለፊት፣ ከሁመራ ሆስፒታል ፊት ለፊት የሆነች ወጣት አለ፣ ወጣት ነበረች፣ አውቃታለሁ በአካል እኔ። እንደዚህ ደፍሯት መጥተው ፊት ስትነሳቸው፣ ስታገላቸው ሾቷት። እዛች ሆስፒታል የ2 ደቂቃ እንትን ነች፣ ወሰዷት። እዛ የነበረው ሐኪም ደሙን ለማቆም ሞከረ፣ አልተሳካም፣ ሞተች። እንደው በጣም የሚገርም ነው። ምንድን ነው ያቆዩቸዋል፣ ይወስዱና በተለይ አንዳንድ ቦታ ደግሞ ይወስዱና ወደ ጫካ ያቆዩቸዋል። ያቆዩቸውና like የሆነ አጉል ባህሪ ካዩ ሴቶቹ እምቢ ማለት ልክ ቅድም እንዳልኩ መግደል፣ መደብደብ፣ ማቃጠል በእሳት፣ እሳት እግሯ ተቃጥላ የመጣች ልጅ ነበረች። ማቃጠል በእሳት and 2-3 ቀን ልክ እንደ እንዴት ልበለ፣ እንደ sex slave, I don't know ምን word።
Sex slaves አሉ። እንደ ወሲብ ዕቃ።
This is rape። አሁን sex slave ምናልባት I don't know, this is of course ተመሳሳይ ነው፣ ግን ይሄ በጣም በጣም አስገድዶ ጨቁኖ የሰው ማንነት ገፎ ራስ እንዲጠላ አድርጎ የሚደረግ ነው። I don't know፣ ከ sex slave ም የባሰ ነው። ብቻ ያቆያቸዋል ለተወሰነ ቀን። በተለይ ኤርትራውያኖቹ፣ ኤርትራዊም ተሳትፈዋል በጣም በሰፊው እና በተለይ እነሱ የዋህ ናቸው፣ ይነግሯቸዋል። የእናንተ መንግስት በጣም ጨካኝ ነው፣ የእኛ መንግስት እኮ ድፈሯቸው ብቻ ነው የሚለን። የእናንተ መንግስት ወንድ ከሆነ ግደሉ፣ ሴቷን ድፈሯት። የጠላት ነው ጠላት ነው ከምትለው ታርግዝና እድሜ ልኳን ትኖር ነው የሚለው የእናንተ መንግስት። የኤርትራ ወታደሮች የሚነግሯቸው ነው ይሄ ለሴቶቹ። እዛው 3-4 ቀን ሲያቆዩቸው ይላመዳሉ እና ያወሯቸዋል አንዳንድ ሚስጥር ብለው እንትን የሚሉት ነገር። በሴቶቹ ላይ የሚፈጥረው የስነ ልቦና ጫና መጥተው ለአገልግሎት መጥተው ስታይ ልብህን ነው የሚሰብረው፣ ልብህን ነው የሚሰብረው። ለሶስት ለአራት gang rape ለሶስት ለአራት የሞቱ ሰዎችም አሉ። By the way ተደብድበው ተገለው ሳይሆን በጭንቀት፣ በብስጭት ከዛ በኋላ ራሳቸውን የሚያጠፉ አሉ።
የሚደርሰው psychological trauma was immense። ከ physical rape፣ ከ physical መደፈር ውጪ ሴቶቹ ላይ ሳይኮሎጂያቸውን ለመጉዳት የሚደረገው እና የሚባለው የነበረው ነገር እሱ ነው ዘግናኝ። እሱ ነው ደግሞ ትልቁ challenge by the way ለማከም አሁን እየሆነ ያለው፣ like ስነ ልቦናቸውን ለመገንባት። ምክንያቱም አብዛኞቹ ለቅርብ ቤተሰብ እንኳን አይናገሩም። ቤተሰብ ፊት ከተደፈሩ ውጪ ለእናት፣ ለአባት፣ ለወንድም አይናገሩም። የኔ ጥፋት ነው ብለው ያምናሉ። የሚገርምህ መናገር እንደ ራሳቸው ጥፋት አድርገው ራሳቸውን blame አድርገው ቤት ዘግቶ ማልቀስ ብቻ ነው ሁሉም ያገኘኋቸው በሙሉ። በእርግጥ ከተወሰነች አንድ ልጅ በቀር፣ እሷም ቤተሰብ ፊት ስለነበረ ስላዩ ምንም የሚደበቅ ነገር የለውም፣ ያው አውቀዋል። እንደውም ቀለል ያላት እሷ ነበረች። So የነዚህን ጉዳት ከየትኛው ቀጥሎ መጣ? እየመረጡ መግደል፣ እየመረጡ መግደል ቀጥሎ የሴቶቹ ጥቃትም እየጨመረ እየጨመረ ቁጥሩ እየጨመረ መጣ። በተለይ በተለይ የስነ አእምሮ ጫናው፣ በተለይ የ psychological trauma ው በጣም የከፋ ነው። ይሄ ቁጥር by the way ትንሽ ቁጥር ነው። እዚህ የመጣ ብቻ ነው የምናየው። እኛ 50 70 ሺህ ነው የተሰደደው። ከተሰደደው ቁጥር ስታየው ከ6 7 ሚሊዮን ህዝብ፣ ከ6 ሚሊዮን ህዝብ ይሄ በጣም ትንሽ ቁጥር ነው። ተመሳሳይ በየቦታው ነው የተደረገው። ተመሳሳይ። So ይሄ የሴቶች ጥቃት deliberate የሰውን ስነልቦና ለማኮሰስ፣ የሰውን ስነልቦና ለመድፈቅ ይደረግ እንደነበረ ከሚናገሩትም ከሚያደርጉትም፣ indiscriminate ከሚያደርጉትም ግልጽ ማሳያ ነበረ ሁኔታው። So ይሄ እያለ እያለ እየጨመረም ስለመጣ በተቻለ መጠን ከሚመለከታቸው አካል ጋር ሆነን ቢያንስ የመጀመሪያ ሕክምና እርዳታ እንኳን የሚያገኙበት፣ ሌሎች እንደዚሁም ትኩረት የሚያገኙበት መንገድ እየሰራንበት ነው ያለው። ግን እሱ አይደለም ዋናው። Basically የሰው፣ የቤተሰቡ፣ እንዳለ የማህበረሰቡ ስነልቦና ለመስበርም ነው። በተወሰነ ሰዎች ላይ ተሳክቶላቸዋል። ህይወታቸውን የሚያጡ አሉ፣ አካላቸው ጎደለ አለ፣ ራሳቸውን ያጠፉ አሉ፣ በጭንቀት ታመው የሞቱም አሉ። እንግዲህ ይሄን አስበው ነበር የመጡት፣ ተሳክቶላቸዋል።
እንደው አሁን የዓለም አቀፍ ዘገባዎችን እንደምትመለከት እርግጠኛ ነኝ እና እንደው ከተደረገው በበቂ መጠን የታወቀ ይመስልሃል ወይ? ዓለም ብቻ ሳይሆን በአጠቃላይ ለምሳሌ ተጋሩ ራሱ የሆነውን በትክክል comprehend ያደርጉታል ወይ? የተቀሩት ኢትዮጵያውያንስ እንደዚሁ የተደረገውን ነገር ጭካኔ ይገነዘቡታል ወይ? እሱ አካባቢ የሆነ ሀሳብ ብትሰጠኝ ደስ ይለኛል። የተደረገውና የተነገረው መሀል። እሺ።
እኔ የኢትዮጵያ ሕዝብ information ያንሰዋል ብዬ አላቅም፣ አላምንም። በእርግጥ የመንግስት ሚዲያዎች የሚያወሩት completely ተቃራኒ ነው። Completely በጣም የሚገርም ነው። የተደፈሩ ሴቶች የሉም ያለ ከፍተኛ የመንግስት ባለስልጣን፣ ፕሬዚዳንቷ ራሱ መቀሌ መጥተው አንድም የተደፈረ ሴት የለም ብለው በሚዲያ ማለት really ህዝቡ ትግራይን እንዴት ነው የሚያየው የኢትዮጵያ ህዝብ የሚለው ጥያቄ እንድታነሳ ያደርግሃል። By the way, like really የራስህ አካል፣ የራስህ ወንድም እየተጠቃ እንዳለ በጣም ዘግናኝና ኢሰብአዊ በሆኑ፣ ለዛውም በጎረቤት ሀገር ጭምር፣ የራስህ እንኳን እሺ፣ በጎረቤት ሀገር ጭምር እንደዚህ አይነት ጥቃት እየደረሰበት እያየ እየሰማ፣ እየሰማ አይደለም አይደለም፣ በደንብ እየሰማ ነው። በተለይ digital media አለ፣ የሚደረጉ ነገሮች የሚሰማውን ግን ማመን አይፈልግም።
ኢትዮጵያዊ የሆነ እይታ እንደነበረህ፣ በአገሩ በኢትዮጵያ ዙሪያ የነበረህ ጥብቅ እምነት እንደነበረ አውቃለሁ እና አናግቶብሃል ይሄ የተመለከትከው ነገር? ማለት የቀይ መስመር እንደሌለ እንድታስብ አድርጎሃል? ኢትዮጵያውያን እርስ በርስ የማይደራረጉት ነገር የለም ብለህ እንድትል እንደው ያነቃነቀብህ፣ የተነቃንቁብህ pillar ኦች አሉ ወይ? የእምነት አምዶች? እና ወደ እንትኑ እንመለሳለን፣ ወደ በወንዝ ወደ ተጣሉት ደግሞ እና እሱን እንዴት ማግኘት እንደጀመራችሁ ወደ ማየት እንትን እናደርጋለን። ግን ያንተንም reflection ፈልጌ ነው እዚህ ላይ። አናግቶብሃል? ከዛ በፊት አገራዊ ማንነትን በተመለከተ የነበረህን አተያይ?